አለ። ከዛ በኋላ የታመሙ ሰዎች ይመጡና እባቦች ጋር ነው የሚጥሏቸው። እባቦቹ በሰውነታቸው ላይ እንደዚህ እየተሽከረከሩ እየዳሰሱ እንደዚህ ያልፋሉ። ያን ጊዜ ተፈወሱ ይባላሉ። እንግዲህ እባብ ሲፈውስ እዩት። ስፒሊዮስ የተባለው ጣዖት የሚመለክበት አንዱ ቤተ መቅደስ በዚች በጴርጋሞን ከተማ ውስጥ አሉ። የእሱ ብቻ አይደለም። ጥቂቶችን ለመጥቀስ ያህል የዜስ የሚባል ጣዖት አምልኮ የሚመለክበት ቤተ መቅደስ አለ። የአቴና ጣዖት የሚመለክበት ቤተ መቅደስ አለ። እንደዚሁም ከዚህ በላይ በርካታ ጣዖታቶች የሚመለኩበት ከተማ ነበረች። እቺ ከተማ እንግዲህ ለዚህ ነው። ከዚህ በተጨማሪ ደግሞ ምን አለባት? በዚህ ከተማ ውስጥ ንጉሳውያኖቹ ነገስታቶቹ እንደ አምላክ የሚመለኩባትን ቤተ መቅደስ አላት። ንጉሶች፣ ሰዎች ማለት ነው። ከነሱ መካከል ንጉስ አውግስጦስ የሚባለው እንደ አምላክ፣ እንደ ፈጣሪ፣ እንደ እግዚአብሔር የሚመለክበት፣ በተለይ ይሄ ንጉስ ከእርሱ ጋር አብራ የምትመለክበት አፍሮዳይት የምትባል ጣዖት አብረው የሚመለኩበት ሌላ ቤተ መቅደስም አላቸው። የጣዖታቶች መመለኪያ ከተማ ነች። ከዚህም በተጨማሪ ነገስታቶች፣ ንጉሶች እንደዚሁ የሚመለኩበት፣ እንደ አምላክ የሚሰገድላቸው፣ እንደ አምላክ ልዩ ልዩ አምልኮት የሚገባላቸው ነገስታቶች የሚመለኩበት ከተማ ነች። በዛም ለነገስታቶች ምን አላቸው? ቤተ ጣዖት ወይንም አምልኮ የሚደረግበት ቤተ መቅደስ የነበረባት ከተማ ነች። ሌላው ሁለተኛው የምትታወቅበት ይቺ ከተማ ምንድን ነው? በከተማዋ ውስጥ ከባህር ጠለል በላይ 1000 ጫማ ወይንም ደግሞ 304.8 ሜትር ከፍታ ያለው ተራራ የሚገኝባት ከተማ ነች። ተራራ አላት፣ ትልቅ ተራራ አላት። ሶስተኛው በዚች ከተማ ውስጥ ትልቅ፣ ከሰባቱ ከተሞች በተለየ መልኩ ትልቅ ቤተ መጻሕፍት የነበረባት ከተማ ነች። በዚህ ቤተ መጻሕፍት ውስጥ በርካታ ጥቅልሎች፣ ከከብት ቆዳዎች የሚሰሩ ብራናዎች፣ በእሱ ላይ የተጻፉ በርካታ ጥቅልል መጽሐፎች የሚቀመጡበት በጣም የታወቀ ትልቅ ቤተ መጻሕፍት ያለባት ከተማ ነች። እንግዲህ በዚች ከተማ ጣዖታቶች በሚመለኩበት፣ በርካታ ጣዖታቶች ባሉበት በዚች ከተማ ውስጥ ደግሞ አንድ ቤተ ክርስቲያን አለች። የክርስቶስ ቤተ ክርስቲያን አለች። ይቺ ቤተ ክርስቲያን ማን ተብላ ትጠራለች? የጴርጋሞን ቤተ ክርስቲያን። በዚህ ቦታ ላይ በተዘረዘሩት ቦታዎች ላይ በሶስተኛ ደረጃ የምትገኝ ቤተ ክርስቲያን ነች። ባለፈው ነግሬያችኋለሁ። ጌታ ኢየሱስ ክርስቶስ ለዮሐንስ ስማቸውን ሲነግረው፣ ዮሐንስም ደግሞ ሲጽፋቸው በዘፈቀደ የጻፋቸው አይደሉም። እንደው ዝም ብሎ እንዳመጣለት የተጻፈ አይደለም ብዬ ነግሬያችኋለሁ። በእውቀት ነው የተጻፉት። የመጀመሪያውን ኤፌሶን ብሎ ሲጠራ ለምን እንደጠራ ባለፈው ነግሬያችኋለሁ። ቀጥሎ ሰምርኔስ ሲላት ለምን እንደጠራ ነግሬያችኋለሁ። አሁን ሶስተኛዋ ደግሞ ማነች? ጴርጋሞን። ጴርጋሞን በሶስተኛነት የተጠራችበት ምክንያት ራሱን የቻለ አላት። እንግዲህ ጴርጋሞን በእሷ ውስጥ ይታይ የነበረው ገጽታ፣ በወቅቱና በሰዓቱ በጴርጋሞን ቤተ ክርስቲያን ውስጥ የነበረው አደራረግ ወይንም አሰራር ወይንም ገጽታዋ ቤተ ክርስቲያን ከ315 እስከ 590 ዓመተ ምህረት ድረስ የሚኖራትን አይነት የቤተ ክርስቲያን ገጽታ ይታይባት ነበር ይባላል። ባለፈው ስለ ሰባቱ ስናገር እያንዳንዱ ቤተ ክርስቲያን በታሪክ ውስጥ ያላቸውን ቦታና ስፍራ ነግሬያችኋለሁ። ጴርጋሞን ከ315 እስከ 590 ዓመተ ምህረት ድረስ የነበረችውን የክርስቶስን ቤተ ክርስቲያን ገጽታ ታሳይ ነበር። ጴርጋሞን state church ትባላለች። የመንግስት ጣልቃ ገብነት ያለባት ቤተ ክርስቲያን ነች። ጴርጋሞን ነገስታት፣ መንግስታት እጃቸውን ያስገቡባት፣ አገልጋይ ሲሾም፣ አገልጋይ ሲወርድ እነሱ መፍቀድ፣ እነርሱ ማወቅ አለባቸው። እሱ ብቻ አይደለም፣ እነርሱም እንደ ጌታ ኢየሱስ በቤተ ክርስቲያን ውስጥ መመለክን ይፈልጋሉ፣ እንዲሰገድላት ይፈልጋሉ።
የቤተ ክርስቲያኗን እንቅስቃሴ በሙሉ ምን ያደርጉ ነበር? ይቆጣጠራሉ። ወጪዋን፣ ገቢዋን። አገልጋይ ሲሾም፣ አገልጋይ ደግሞ ሲወርድ ወይንም በልዩ ልዩ መንፈሳዊውን እንቅስቃሴ በሙሉ የሚቆጣጠሯት ቤተ ክርስቲያን ነበረች ጴርጋሞን። ለዚህ ነው መንግስታዊ ቤተ ክርስቲያን የምትባለው። ልክ እንደ ጴርጋሞን አይነት ቤተ ክርስቲያን ከ315 እስከ 590 ዓመተ ምህረት የነበረችውም እንደዚህ ነች። ለዚህ ነው ጴርጋሞን state owned ተብላ የምትጠራ ቤተ ክርስቲያን ነች። እንግዲህ ቅድም እንደነገርኳችሁ በጴርጋሞን ከተማ ውስጥ የነበረው ይሄ የጣዖት አሰራር በቤተ ክርስቲያኗ ላይም ተጽዕኖ ነበረው። አልፎ አልፎ ይህ አሰራሩ የ secular world አሰራር በቤተ ክርስቲያን ውስጥም ተጽዕኖ ያመጣል። በእኛም ዘመን በርካታ አሰራሮች በቤተ ክርስቲያን ውስጥ ገብተዋል። በጴርጋሞን ቤተ ክርስቲያንም እንደዚህ አይነት ተጽዕኖ ነበረባቸው። ለምሳሌ የጴርጋሞን ቤተ ክርስቲያን ምዕመናን ገንዘብ አፍቃሪዎች ነበሩ። Materialism የሚሉት ነው። ገንዘብ አፍቃሪዎች ናቸው። የገንዘብ ፍቅር በቤተ ክርስቲያኗ ውስጥ ገብቶባት ነበር። ከዛ በተጨማሪ ምንድን ነው? በራስ መመካት፣ self indulgence የሚሉት በራስ መመካት። ምዕመናኖቿ ቤተ ክርስቲያናቸው በራሳቸው የሚመኩ ነው። የእግዚአብሔርን ጣልቃ ገብነት፣ የጌታ የኢየሱስን ጣልቃ ገብነት ወይንም ደግሞ ሙሉ በሙሉ እምነታቸውን በጌታ አድርገው የተቀመጡ ሳይሆን በራሳችን እንችላለን፣ በራሳችን እናደርጋለን ብለው የሚታመኑባት የነበረችባት ቤተ ክርስቲያን ነች። ከዛ በተጨማሪ ዓለማዊነት፣ worldliness፣ የዓለም ፍቅር፣ የዓለም አሰራር፣ የዓለም አደራረግ፣ የዓለም አካሄድ በቤተ ክርስቲያኗ ውስጥ ነበር። በዚህ ዘመን እንደምናየውና እንደምንመለከተው በርካታ ዓለማዊነት፣ በርካታ የዓለም ፍቅር፣ በርካታ ዓለማዊ ልማድ በቤተ ክርስቲያን ውስጥ አሁንም አለ። አንዳንድ አሰራራችን ስንመለከተው ከዛ የወሰድነው ነው። አዘማመራችን፣ አካሄዳችን፣ አሰባበካችን፣ ሌላው ቀርቶ አለባበሳችንና ድርጊታችን እንኳን ብዙ ጊዜ ከውጭ ወስደን ያስገባነው አይነት ነገር ነው። እንግዲህ በዚህ የተነሳ የጴርጋሞንን ቤተ ክርስቲያን ምን ነበረባት? በርካታ ከዛ የወሰደችው ነበራት። ከዛ ይቀጥልና ዮሐንስ ምንድን ነው የሚለው? ወደ ቤተ ክርስቲያኒቷ መልአክ እንዲህ ብለህ ጻፍ። መልአክ የሚል ነገር አለ። ይህን መልአክ የሚለውን ነገር ከዚህ በፊት አሳይቻችኋለሁ። ከዚህ በፊት ተምረናል። ጌታ ኢየሱስ ክርስቶስ ሲናገር ምንድን ያለው? ወይንም ዮሐንስ ሲመለከተው በሰባቱ የወርቅ መቅረዞች መካከል የሚመላለስ ሰባቱንም ደግሞ ከዋክብቶችን በእጁ የያዘ። ጌታ ምን አለው ለዮሐንስ? ባለፈው ያየኸው ወይም ቅድም ያየኸው ሰባቱ ከዋክብቶች ማለት ምንድን ነው አለ? ሰባቱ መላእክት ናቸው። በሰባቱ አብያተ ክርስቲያኖች መካከል ያሉት መልአኮች ናቸው ካለ በኋላ ኤፌሶን ስንማር ይሄ መልአክ የሚባለው ምን ለማለት እንደተፈለገ አይተነዋል። ይሄ በዓይን የማይታዩ ከእግዚአብሔር የሚላኩትን መናፍስቶችን ለመናገር ሳይሆን መልአክ የሚለው ምንድን ነው ብያችኋለሁ። በቤተ ክርስቲያን ውስጥ ያሉ መሪዎችና አገልጋዮች ናቸው። ስለዚህ እሱን አልፈዋለሁ፣ ያልፎ የተማርነው ስለሆነ። ግን ከዛ ይቀጥልና ምን ብሎ ይናገራል? በሁለት ወገን የተሳለ ስለታም ሰይፍ ያለው። አሁን ራሱ እንደዚህ አላት ለጴርጋሞ መጣና የሚልክልሽ የምጽፍልሽ ይሄን መልእክት የጻፍኩት እኔ በሁለት ወገን የተሳለ ስለታም ሰይፍ ያለኝ ነው አላት። ወገኖቼ ከዚህ በፊት በተደጋጋሚ ነግሬያችኋለሁ። ጌታ ኢየሱስ ክርስቶስ ራሱን ለሰባቱም አብያተ ክርስቲያናት የገለጠበት መንገድ ከአንዱ ቤተ ክርስቲያን ሌላው ቤተ ክርስቲያን ይለያል። እሱም ደግሞ ምንድነው? ለቤተ ክርስቲያኗ ማስተላለፍ የፈለገውን መልእክት ነው ራሱን የሚገልጥበት። ቤተ ክርስቲያኗ ያለችበትን መንፈሳዊ ደረጃ ያሳያትና መሆን ያለባትን ወይንም ደግሞ ልታደርገው የሚገባትን ነገር ነው የሚናገረው። በሁለት ወገን የተሳለ ስለታም ሰይፍ ያለው ብሎ ለጴርጋሞን ሲነግራት ጴርጋሞን ይገባታል። ይህንን አባባል ለኤፌሶን ቢነግራት አይገባትም። ታስታውሳላችሁ ለኤፌሶን ምን እንዳላት? ሰባቱ ከዋክብቶችን የያዘ በሰባቱ የወርቅ መቅረዞች መካከል የሚመላለስ። ኤፌሶን ገብቷታል። ለሰምርኔስ ሙቶ የነበረ ሕያው የሆነ ፊተኛውና መጨረሻው እንዲህ ይልሻል ስትባል ሰምርኔስ ይገባታል። ምን ለማለት እንደተፈለገ ገብቷታል። ለጴርጋሞን ደግሞ በሁለት ወገን የተሳለ ስለታም ሰይፍ ያለው ሲላት ጴርጋሞን ከሌሎቹ አብያተ ክርስቲያኖች በተለየ ምን ለማለት እንደፈለገ ይገባታል። መልእክቱ ምንድን ነው? ጴርጋሞን ከፊት ለፊትሽ ፍርድ አለ፣ እፈርዳለሁ ማለት ነው። ምክንያቱም በብሉይ ኪዳን ብዙ ጊዜ ሰይፍ የምን ምልክት ነው? የፍርድ ምልክት ነው። ስለዚህ ለጴርጋሞን ቤተ ክርስቲያን በሁለት በኩል የተሳለ ስለታም ሰይፍ ያለው ሲባል ከፊት ለፊትሽ ፍርድ ይጠብቅሻል፣ በመካከልሽ እፈርዳለሁ ማለቱ ነው። ወገኖቼ፣ ከዛ ይቀጥልና ምንድን ነው የሚለው? የሰይጣን ዙፋን ባለበት የምትኖሩበትን አውቃለሁ። ጌታ እግዚአብሔር መጥቶ በሰይጣን ዙፋን የምትኖርበትን አውቃለሁ። አያችሁ፣ አንድ ነገር ልንገራችሁ። እግዚአብሔር ጌታ ኢየሱስ ክርስቶስ እኔና እናንተን ያውቃል። እያንዳንዱ ነገራችንን ያውቃል። ይሄ ለእኔና ለእናንተ ለአማኞች ትልቅ ተስፋ ነው። አውቃለሁ። ላይ ክፍላችሁ ስታነቡ ለኤፌሶንም አውቃለሁ ነው የሚላት። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ለሶስቱ ቤተ ክርስቲያን አውቃለሁ የሚለው የምስጋናው ክፍል ነው። እንግዲህ በዚህ በሰባቱ አብያተ ክርስቲያናቶች መካከል ስትመለከቱ ሶስት ቤተ ክርስቲያኖች ብቻ ተመስግነዋል፣ ተነቅፈዋል። ምስጋናና ነቀፊያን ያስተናገዱት ሶስት ቤተ ክርስቲያን ብቻ ናቸው። ኤፌሶን፣ ጴርጋሞንና ትያጥሮን ሶስቱ ተመስግነዋል። ከተመሰገኑበት መካከል ምንድን ነው የሚላቸው? የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜን ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲፓስ በነበረበት ዘመን እንኳን ሃይማኖቴን አልካድክም። ይሄ ያመሰገናቸው ነው። ዝቅ ይልና ዳሩ ግን ይላል፣ ነቀፋ ይጀምራል ማለት ነው። እንግዲህ ቅድም እንዳልኳችሁ ሰይጣን ዙፋኑ ባለበት እንደምትኖር አውቃለሁ። ሰይጣን መንፈስ ነው። ነገር ግን የእሱ ወኪሎች ያሉበት ከተማ ነች ጴርጋሞን። ቅድም እንደነገርኳችሁ ጴርጋሞን የፖለቲካና የሃይማኖት ማዕከል ነች። በመሆኗም በዚች ከተማ ውስጥ ነገስታቶች ይመለካሉ፣ ጣዖታት ይመለካሉ። ይህ ሁሉ አካሄድና አደራረግ በጴርጋሞን ክርስቲያኖች ላይ ስደትና መከራን አስነስቶባቸዋል። የፖለቲካ ማዕከል የነገስታቶች መኖሪያ ማረፊያ ነች። ሃይማኖት በርካታ ሃይማኖቶች ያሉባት ነች። የአሕዛብ ሃይማኖቶችም ያሉባት ነች። በርካታ ሃይማኖቶች የሚተራመሱባት ከተማ ነች። በዚች ከተማ ውስጥ የሰይጣን ዙፋን ያለበት ከተማ ውስጥ እንዳለ አውቃለሁ ስላለው በከተማ ውስጥ የነበረው ይህ አደራረግ፣ የነገስታት መመለክ፣ በርካታ ሃይማኖቶች መኖር፣ ጣዖታቶች መመለክ በክርስቲያኖች ላይ፣ በጴርጋሞን ክርስቲያኖች ላይ ስደትን መከራን ያስነሳባቸው ነበር። ለዚህ ነው ጌታ ሰይጣን ዙፋን ባለበት እንዳለ አውቃለሁ ይላል። ነገስታቶች ልክ እንደ ጌታ ኢየሱስ ክርስቶስ ጌታ፣ አምላክ፣ አዳኝ እየተባሉ እንዲሰገድላቸው ይፈልጋሉ። በቤተ ክርስቲያን ውስጥ ስግደትን ይፈልጋሉ። ክርስቲያኖች ደግሞ አምላክ፣ ጌታ፣ አዳኝ፣ አምልኮ፣ ስግደት የሚገባው ለማን ነው ይላሉ? ለጌታ ለኢየሱስ ብቻ ነው ይላሉ። ከዚህም የተነሳ በጴርጋሞን ክርስቲያኖች ላይ ምን ነበር? ስደት ነበር። ያሳድዷቸዋል። አልፎ አልፎም መስዋዕት የሆኑ ነበር። ከነሱ መካከል ማን ነው አለ ጌታ ኢየሱስ ክርስቶስ? አንቲፓስ የታመነው ምስክሬ ነው ይለዋል። እሱን እመጣበታለሁ በኋላ። ሁለተኛ፣ በወቅቱና በሰዓቱ በዙፋኑ ላይ የተቀመጠው ንጉስ፣ ይሄ ዴሜትሪያን የሚባለው ንጉስ በጣዖት አምልኮ የተተበተበና ሰይጣን አምላኪ ነው። ከዚህ የተነሳ ሰይጣን ዙፋን ያለበት ከተማ ነች ተባለች። ሶስተኛ፣ የተለያዩ የጣዖት ቤተ መቅደሶች ያሉበት፣ የተለያዩ የአሕዛብ ሃይማኖቶች መቀመጫ የሚመለኩባት ከተማ ስለነበረች ያቺ ከተማ literally በቀጥታ ሰይጣን ዙፋኑን የተከለባት ከተማ ነበረች። ስለዚህ ምን አላት? ሰይጣን ዙፋኑን በተከለበት ከተማ ውስጥ እንደምትኖር አውቃለሁ። የሚደርሰውን ነገር፣ እየተፈጸመ ያለውን፣ እየተደረገ ያለውን ሁሉን ነገር አውቃለሁ። ከባድ ችግር ውስጥ፣ ከባድ መከራ ውስጥ፣ ከባድ ስግደት ውስጥ እንዳለህ አውቃለሁ። ምክንያቱም አንተ ያለህበት ከተማ ሰይጣን ዙፋኑን የተከለበት ከተማ ነች። ግን ምን አለ? ስሜን ትጠብቃለህ፣ ሃይማኖቴንም አልካድክም። ደስ ይላል። ቢሆንም ምን አላቸው አለ? ስሜን ትጠብቃለህ። ሰይጣን ዙፋን የተከለበት ከተማ ብትሆንም አንተ ግን ስሜን ትጠብቃለህ። ኢየሱስ ክርስቶስ የሚለውን ስምን ይዘህ ትታገላለህ። ካስፈለገ መስዋዕት ትከፍላለህ እንጂ አልካድክም። አያችሁ፣ ምንም እንኳን ሰይጣን ዙፋኑ የተከለባት ከተማ ብትሆን፣ ምንም እንኳን ነገስታቶች የሚመለኩባት ከተማ ብትሆን፣ ምንም እንኳን የተለያዩ ጣዖታቶች የሚመለኩባት ቤተ መቅደስ ያለባት ከተማ ብትሆንም ክርስቲያኖች ግን እጃቸውን አልሰጡም። እንደውም ምን ይሆናሉ? መስዋዕት ይሆናሉ። ለዚህ ነው የታመነው ምስክሬ በተገደለበት ጊዜ አንተ ያን ጊዜ እንኳን ቢሆን ሃይማኖትን አልካድክም። ይሄ አንቲፓስ የሚባለው መስዋዕት የሆነው ሰው በወቅቱና በሰዓቱ በጊዜው የሰምርኔስ ቤተ ክርስቲያን መጋቢ ወይም ፓስተር ሊሆን ይችላል ተብሎ ይታመናል። በሕይወቱ እያለ ሳይሞት ገና ከእምነቱ የተነሳ በእሳት አቃጥለው የገደሉት ሰው ነው አንቲፓስ። ታሪክ ስታጠኑ የምታገኙት ይህንን ነው። በወቅቱና በሰዓቱ ምን አደረገ? ተከታይ ነበር። የቤተ ክርስቲያኗ መሪ ወይንም የቤተ ክርስቲያን ፓስተር ነው። ስለዚህ ምን አደረጉት? ይዘው እጅና እግሩን አስረው በእሳት አቃጥለው ገደሉት። መስዋዕት ሆነ። ጌታ ኢየሱስ ክርስቶስ ምን አለው? የታመነው ምስክሬ። እርሱ እንኳን በተገደለበት ዘመን አንተ አልፈራህም፣ ሃይማኖቴን አልካድክም። ራእይ 6:9 ላይ ዮሐንስ እንደዚህ ይላል። አምስተኛው ማተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የተሰዉ ሰዎችን ነፍሳት ከመሰዊያው በታች አየሁ። ይመስለኛል ከነዛ ነፍሳቶች መካከል የአንቲፓስንም ነፍስ ዮሐንስ ያየ ይመስለኛል። የጴርጋሞን ክርስቲያኖች ለክርስቶስ የሚገባውን ክብር፣ ለክርስቶስ የሚገባውን አምልኮ፣ ለክርስቶስ የሚገባውን ስግደት ለአጋንንትና ለነገስታት አንሰጥም በማለት በርካታ ዋጋ ከፍለው አልፈዋል። በዚህም ስደትና መከራ ጊዜ ምን አላቸው? ሃይማኖቴን፣ ሃይማኖት የግሪክ ቃል ነው። ሃይማኖት ማለት እምነት ማለት ነው። እምነትህን አልካድክም። ወገኖቼ ክርስትና እስከዚህ ይደርሳል። ለክርስቶስ የሚገባውን አምልኮ አንሰጥም በማለት እስከዚህ ድረስ ራሳችንን መስዋዕት ለማድረግ ይጠይቃል። እነዚህ የጴርጋሞን ክርስቲያኖች አንሰጥም፣ መከበር ያለበት መሰገደት ያለበት ኢየሱስ ብቻ ነው። ስለዚህ ለሱ የሚሰጠውን ክብር፣ ለሱ የሚሰጠውን አምልኮ አንሰጥም በማለት ምን ያደርጋሉ? ይሰው ነበር። ባለፈው ካስታወሳችሁ በሰምርኔስ ቤተክርስቲያን ውስጥ መጋቢ የነበረው ፖሊካርፕ እርሱም የተሰዋ ሰው ነው። ምዕራፍ 2 ከቁጥር 8 ጀምራችሁ ታነቡ ታገኙታላችሁ። ይሄም ፖሊካርፕ የተባለው ሰው የሰምርኔስ ቤተክርስቲያን መጋቢና መሪ ነው ተብሎ ይታሰባል። ይህ ሰውዬ የተገደለው በሕይወት እያለ ነው። በሕይወት እያለ በእሳት አቃጥለው ገደሉት። አንቲፓስንም በሕይወት እያለ በእሳት አቃጥለው ገደሉት። እንደዚህ ልበላችሁ እስኪ። የዕብራዊ ጸሐፊ በጻፈው መልእክቱ ምዕራፍ 12 ቁጥር 1 ላይ የተናገረውን ነገር እስኪ ላንሳና ልበል። ምን አለ? እንግዲህ እንደነዚህ ያሉ ምስክሮች እንደ ደመና ዙሪያችን ካሉ እኛም ደግሞ ድካምን ሁሉ ተሎም ደግሞ የሚከበንን ኃጢአትን አስወግደን የእምነታችን ራስና ፈጻሚ የሆነውን ክርስቶስን እያየን ከፊታችን ያለውን ሩጫ በትዕግስት እንሩጥ። እንደዚህ አይነት በሕይወታቸው ተወራርደው ሕይወታቸውን እስከ መስጠት ድረስ ለእንደዚህ አይነት ሞት የሚበቁ ምስክሮች ካሉልን እኔና እናንተም ደግሞ ከፊት ለፊታችን ያለውን ሩጫችንን በእምነት እንሩጥ። ቁጥር 14 ላይ ዳሩ ግን ለጣዖታት የታረደውን እንዲበሉና እንዲሰሱ በእስራኤል ልጆች ፊት ማሰናከያ ሲያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ነገር አለኝ። ይሄ ነቀፋ ነው። ጌታ ኢየሱስ ክርስቶስ ጴርጋሞንን አመሰገናት። ስሜን ጠብቀሃል፣ ሃይማኖቴን አልካድክም። ዳሩ ግን አንድ ነገር አለ አለ፣ የምነቅፍብህ ነገር አለ። እስራኤልን ከግብፅ ምድር ወጥተው ወደ ተስፋይቱ ምድር ሲሄዱ በመንገድ ላይ አንድ የተፈጸመ ታሪክ ነበር። ስታጠኑ ይህን ታሪክ እስራኤሎች ሁሉ በየደረሱበት እያሸነፉ እያሸነፉ ጠላቶቻቸውን እየማረኩ ነበር የሚመጡት። ወደ ሞዓብ ከተማ በደረሱ ሰዓትና ጊዜ ግን የሞዓብ ንጉሥ ሲመለከታቸው በጣም እጅግ የሚያስፈሩ ነበሩ። ይህ ሰራዊት ሳርን እንደሚጨርስ በሬ አይነት ነው። በየደረሰበት ሁሉ እያሸነፈ የመጣ ሰራዊት ነው። ስለዚህ ምን አለ ባላቅ? ይህን ሰራዊት ተዋግቼ ማሸነፍ አልችልም። ይህ እስራኤል ተስፋይቱ ምድር ሊገቡ በተቃረቡበት ሰዓትና ጊዜ የነበረ ታሪክ ነው። ስለዚህ የሞዓብ ንጉሥ አንድ ነገር አሰበ፣ አንድ ነገር ዘየደ። አላሸንፈውም አለ። እስራኤልን በጦርነት አላሸንፈውም፣ ግን እስራኤልን ማንበርከክ እስራኤልን ማሸነፍ የምችልበት ግን አንድ ነገር አለ አለ። ስለዚህ ምን አሰበ? በለዓም የሚባል ነቢይን ጠራው፣ መልእክተኛ ላከበት። እንደዚህ አለው፣ ና አንተ የረገምከው ይረገማል፣ አንተ የባረከው ይባረካል። ስለዚህ እኔ ለአንተ ክብርና ብዙ ወርቆችን አዘጋጅቻለሁ። ስለዚህ በአስቸኳይ ና፣ ምክንያቱም እስራኤልን ተዋግቼ አላሸንፈውም፣ እስራኤልን አላሸንፈውም። ስለዚህ ናና እርገምልኝ አለው። በለዓም ቅጥረኛ ነቢይ ነው። በለዓም ቅጥረኛ አገልጋይ ነው። በገንዘብ የሚገዛ፣ በገንዘብ ተገዝቶ ትንቢት የሚናገር ቅጥረኛ፣ ምንደኛ፣ ደሞዝተኛ ወይንም ደግሞ ሟተኛ። ሟተኛ አገልጋዮች፣ ሟተኛ ነቢያት ገንዘባቸው እስካገኙ ድረስ የማያደርጉት ነገር የላቸው። ሞዓብም እንደዛ አይነት ሰው ነው። ላከበት እና እስራኤልን ርገምልኝ፣ እስራኤልን ማሸነፍ አልችልም፣ ግን አርገምልኝ፣ ላጸፋው ክብር እሰጥሃለሁ፣ ብዙ ወርቆች እሰጥሃለሁ ብሎ ላከበት። ይህንን የምታገኙት ዘኍልቍ ምዕራፍ 22 ከ1 እስከ 7። የእስራኤልም ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ብዙም ነበረና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤል ልጆችም የተነሳ ሞዓብ ደነገጠ። ሞዓብም የምንዳውያን ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። በዛን ጊዜም የሴፎር ልጅ ባላቅ የሞዓብ ንጉሥ ነበር። በወንዙም አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ማን? ወደ ቤኦር ልጅ ወደ ባላም፣ እነሆ ከግብፅ የወጣ ሕዝብ አለ፣ እነሆም የምድሪቱን ፊት ሸፈነ፣ በአቅራቢያችን ተቀምጧል። አሁንም ይህን ሕዝብ ከእኔ ይበልጣልና ልወጋቸውና ከምድሪቱም ላሳድዳቸው እችል ዘንድ እነሆ እባክህና እርገምልኝ፣ አንተም የመረቅኸው ምሩቅ የረገምከውም እርጉም እንደሆነ አውቃለሁ ብሎ ይጠሩት ዘንድ መልእክተኞችን ላከበት። ና አለው። አላሸንፈውም አለ። ወገኖቼ፣ እግዚአብሔር ከእኛ ጋር ይሁን እንጂ ማንም አያሸንፈንም። እስኪ አሜን በሉ። እስኪ አንድ ነገር ልንገራችሁ። ብቻ እግዚአብሔር ከኢትዮጵያ ጋር ይሁን። ብቻ እግዚአብሔር ከአንቺ ጋር ይሁን። ብቻ እግዚአብሔር ከአንተ ጋር ይሁን። ማንም አያሸንፍም። በለዓምም እሰጥሃለሁ የተባለው ክብርና እሰጥሃለሁ የተባለው ወርቅ ስላጓጓው እስራኤልን ይረግም ዘንድ፣ በእርግማን ውስጥም አሳልፎ ለሞዓባውያኖች ተገዢ ይሆን ዘንድ ተነሳና ሄደ። ነገር ግን እስራኤልን ይረግም ዘንድ አልቻለም። ለምን? እስራኤል ጠባቂ አለው። እስራኤል እረኛ አለው። እስራኤል ገዢ አለው። እስራኤል ንጉሥ አለው። ወገኖቼ፣ ማንም አንቺን፣ አንተን፣ እኔን መርገም አይችልም። እስኪ አይችልም በሉ እስኪ። አይችልም ማንም። ምክንያቱም ጠባቂ አለን። ምክንያቱም እረኛ አለን። ምክንያቱም ገዢ አለን። በለዓም መጣ፣ እስራኤልን ሊረግም ዘንድ አልቻለም። ሲመለከት ሊረግም አፉን ሲከፍት ካፉ ምን ይወጣል? በረከት፣ በረከት። ልንገራችሁ፣ በእኛ ላይ ክፉ ሊናገሩ፣ ሊሟርቱ፣ ሊጠነቁሉ አፋቸውን ሲከፍቱ አፋቸውን ቀይሮ በረከትን የሚያናግር የእስራኤል አምላክ እግዚአብሔር ይባረክ። እሳት ለብሰው ተናደው አፋቸውን ሊከፍቱ ሲመጡ ልክ ሲያዩን በእኛ ላይ ካለው ክብር የተነሳ ደህና አደርክ፣ ደህና አደርሽ የሚያስበኝ፣ ክፋትና ምቀኝነት ሳይሆን በረከትን የሚያናግር የእስራኤል አምላክ እግዚአብሔር እሱ ይባረክ። በለዓም መጣ፣ ሊረግም አፉን ከፈተ፣ ግን አልቻለም። እስኪ አይቻልም በሉ እስኪ። በእኔ ላይ ክፉ መናገር አይቻልም በሉ እስኪ። አይቻልም በሉ እስኪ። አይቻልም፣ አልቻለም። ከዛ በኋላ ምን እንዳላቃችሁ፣ በእስራኤል ላይ አስማት የለም፣ በያዕቆብ ላይ ሟርት የለም አለ። የለም፣ በእኔ ላይ አስማት የለም፣ በእኔ ላይ ሟርት የለም። እስኪ አሜን በሉ እስኪ። በአንቺ ላይ አስማት የለም፣ በአንተ ላይ ሟርት የለም። አሜን። ሌሊቱ ሙሉ ሲደበድቡ ይደሩ፣ በአንቺ ላይ ግን አይሰራም። ሌሊቱ ሙሉ ሲደበድብ ይደር፣ በአንተ ላይ ግን አይሰራም። ምክንያቱም ጠባቂ የማይተኛ የማያንቀላፋ የእስራኤል አምላክ ነው። አልቻለም በለዓም። የሚገርማችሁ ነገር በለዓም ግን በጣም ቆጨው። ይቆጨው እንጂ እስራኤልን አያገኛትም። በጣም ቆጨው። ሰጣለሁ የተባለው ክብር፣ ሰጣለሁ የተባለው ወርቅ በጣም ቆጨው። ስለዚህ አንድ ነገር አሰበ። አንድ ነገርም አድርጌ ይችን ክብርና ይችን ወርቅ መውሰድ አለብኝ አለ። ስለዚህ በለዓም አንድ ነገር አሰበ። እስራኤልን ማሸነፍ የሚቻለው በአስማት በሟርት አይደለም። እስራኤልን ማሸነፍ የሚቻለው በመርገም አይደለም። እስራኤልን ማሸነፍ የሚቻለው እስራኤልና እግዚአብሔርን ሲያጣላ ብቻ ነው። ወገኖቼ፣ ጠላት በምንም ታምር አያሸንፋችሁም። ጠላት በምንም ነገር አያገኛችሁም። ብቻ ከእግዚአብሔር ጋር አትጣሉ። በቃ የእግዚአብሔርን ጥበቃ፣ የእግዚአብሔርን ክለላ ሰይጣን ጠላት ሰብሮ አልፎ መግባት አይችልም። መጽሐፍ ቅዱስ ሲናገር በእጄ መዳፍ ላይ ቀርጬሻለሁ፣ ቅጥርሽም ዘወትር ባይኔ ናቸው። እርሱ እኛ ሁል ጊዜ የእግዚአብሔር ዓይኖች አንቺን ያያል፣ ስትወጣ ያያል፣ ስትገባ ያያል፣ ይመለከታል። ቅጥርህ ሁል ጊዜ በእግዚአብሔር ዓይኖች ናቸው ያሉት። ከእግዚአብሔር በላይ ደግሞ ማን አለ? ብቻ አትታይ። በለዓም መጣና በመርገም አልችልም፣ በአስማት አልችልም፣ በጥንቆላ አልችልም፣ ግን አንድ ነገር እናድርግ አለው። ይህንን ሕዝብ ከእግዚአብሔር ጋር አጣላው፣ አጣላው። ስታጣላው እግዚአብሔር ራሱ ጠላት ይሆንብሃል። ወገኖች፣ እግዚአብሔር ጠላት አይሆንብን። እግዚአብሔር ለምድሬ ለኢትዮጵያ ጠላት አይሆናት። ከዛ መለስ ግን እግዚአብሔር በዙፋኑ እስካለ ድረስ ኢትዮጵያ ምንም አትሆንም። እግዚአብሔር በዙፋኑ እስካለ ድረስ አንቺ ምንም አትሆኝም፣ አንተ ምንም አትሆንም። እናጣለው አለው። ከእግዚአብሔር ፈቃድ ውጭ እናርገው። እንዴት አድርገን? አንደኛ፣ ያንተ ሴቶች ውቦች ናቸው፣ ቆንጆዎች ናቸው፣ የሚያማምሩ ሴቶች ናቸው። ስለዚህ በእስራኤል ሕዝብ ፊት፣ በወንዶች ፊት ይለፉ። ያን ጊዜ የእስራኤል ወንዶች ያንተን ሴቶች እየያዙ ምን ያደርጋሉ? ያመነዝራሉ። አንዴን መከረው። ሁለተኛ፣ ላንተ አምላክ የተሰዋውን መስዋዕት እንዲበሉ አድርጋቸው። ሶስተኛ፣ ለአንተ አምላክ እንዲሰግዱ አድርጋቸው። አያችሁ በለዓም እንዴት እንደመከረው ባላቅን። ያን ጊዜ እንደዚህ አላቸው፣ የእግዚአብሔር ቁጣ ይነድባቸዋል። ያን ጊዜ ራሱ እግዚአብሔር ጠላት ሆኖ ይነሳባቸዋል። ልክ ይችን ምክር በለዓም የነገረው ምክር ባላቅ ተገበረው፣ አደረገው። በዚሁ ምዕራፍ 25 ላይ ላነብላችሁ። ምዕራፍ 25 ከ1 እስከ 3 ያለውን አነብላችሁ። ኦሪት ዘኍልቍ ላይ እስራኤልም በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። አያችሁ፣ የእስራኤል ሕዝብ ምን አደረገ? ከሞዓብ ሴቶች ጋር ማመንዘር ጀመረ። የእስራኤል ወንዶች የሞዓብን ቆነጃጅቶች ሲያዩ እየተማረኩ ከእነርሱ ጋር ማመንዘር ጀመሩ። ሕዝቡንም፣ የእስራኤል ሕዝብ ማለት ነው፣ ወደ አምላኮቻቸው መስዋዕት ጠሩ፣ ሕዝቡም በሉ። አያችሁ፣ እነዚህ ሴቶች እነዛን ሰዎች ጠሯቸውና ወደ አምላኮቻቸው፣ ወደ ጣዖቶቻቸው፣ ወደ ተሰዋው መሰዊያ አመጧቸውና አበሏቸው። ሶስተኛ ምን አደረጓቸው? ወደ አምላኮቻቸው ሰገዱ። ልክ ምን እንዳደረገው? በለዓም እንደመከረው። ልክ በለዓም እንደመከረው ሆነ። ከዛ በኋላስ ምን ሆነ? ኦሪት ዘኍልቍ ምዕራፍ 31 ቁጥር 16 እንደዚህ ይላል፣ እነሆ እነዚህ በፌጎር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ። ስለዚህ በእግዚአብሔር ማህበር ላይ መቅሰፍት ሆነ። አያችሁ፣ ልክ በለዓም በመከረው ምክር አይነት ተፈጸመ። እግዚአብሔርም ተቆጣ፣ መቅሰፍት መጣ። በዚህ ምን አደረገ ይላል? ባላቅ አሸነፈ። በለዓም ትርጉሙ ስሙ ሕዝብን የበላ ማለት ነው። በላተኛ ማለት ነው። በለዓም ማለት ሕዝብ የበላ፣ ሕዝብን የሚበላ ማለት ነው። አያችሁ፣ የእግዚአብሔር ቁጣ ነደደ። በእስራኤል ላይ እግዚአብሔር ተቆጣ፣ አሳልፎ ለባላቅ ሰጣቸው። ባላቅ ምን አደረገ? አሸነፈ። በለዓምም ደሞዙን አገኘ። ይህንን አይነት አስተምሮ የሚያስተምሩ፣ ሕዝቡን ከእግዚአብሔር ሐሳብና ፍቃድ ውጭ በማድረግ ከእግዚአብሔር ጋር የሚያጣላውን ትምህርት የሚያስተምሩ ደግሞም የሚተገብሩ እንደነዚህ አይነት ሰዎች በጴርጋሞን ቤተ ክርስቲያን ውስጥ ነበሩ። ጌታ ኢየሱስ ክርስቶስ እያየሃቸው ዝም ብለሃልና እነቅፍሃለሁ። አያችሁ፣ ነበሩ። የእግዚአብሔርን ሕዝብ ከእግዚአብሔር ሐሳብና ፈቃድ ውጭ የሚያደርጉ። ወገኖቼ ልንገራችሁ፣ ከእግዚአብሔር ሐሳብና ፈቃድ ውጭ ስንሆን እግዚአብሔር ራሱ ጠላት ይሆንብናል። እንደነዚህ አይነት አስተማሪዎች፣ እንደነዚህ አይነት አሰራርና ድርጊትን የሚያደርጉ የሚያስተምሩ አስተማሪዎች በጴርጋሞን ቤተ ክርስቲያን ውስጥ ነበሩ። ዳሩ ግን አላት፣ የበለዓምን አስተምሮና አደራረግን የሚጠብቁ ሰዎች በመካከልህ አለና እነቅፍሃለሁ። ዝም ስላለች ጌታ ኢየሱስ ክርስቶስ ነቀፋት። ወገኖቼ፣ በአዲስ ኪዳን ውስጥ የበለዓም መንገድ የሚከተሉ አሉ። የስህተት አስተማሪዎች የሚመሰሉት በዚህ ነው። ሐዋርያው ጴጥሮስ በጻፈው መልእክት እናንተ አንብቡት። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 እና ይሁዳ 11 ላይ ስትመለከቱ የስህተት አስተማሪዎች፣ የበለዓምን መንገድ የሚከተሉ አስተማሪዎችን እንደዚህ ናቸው እያለ ይናገራል። አረፋ የሚደፍቁ ናቸው። እንግዲህ የስህተት ትምህርት ማለት ታውቃላችሁ ምን እንደሆነ? የስህተት ትምህርት ወይም አስተምሮ ማለት የእግዚአብሔርን ሕዝብ ከእግዚአብሔር ፈቃድ ውጭ ማድረግ ነው። አንድ ትምህርት፣ አንድ ልምምድ፣ አንድ አሰራር፣ አንድ አደራረግ ስህተት ነው የምንለው ከእግዚአብሔር ሐሳብ፣ ከእግዚአብሔር ፍቃድ፣ ከእግዚአብሔር አጀንዳ ውጭ ሲያደርጉን። የእግዚአብሔርን ሕዝብ ከእግዚአብሔር ፈቃድ፣ ከእግዚአብሔር ሐሳብና ከእግዚአብሔር አጀንዳ ውጭ የሚያደርጉ አስተማሪዎች ወይንም አስተምሮ ደግሞ የበለዓም ትምህርት ይባላል፣ ወይንም የበለዓም መንገድ ይባላል። በለዓም የእስራኤልን ሕዝብ ከእግዚአብሔር ጋር ያጣላው ከፈቃዱና ከሐሳቡ ውጭ በማድረግ ነው። ወገኖቼ እንጠንቀቅ። በዚህ ዘመን የእግዚአብሔር ሕዝብ ከእግዚአብሔር ጋር የምንጣላው ከእግዚአብሔር ፈቃድና ውጭ የሆነ አሰራርና አደራረግና ልምምድ ስንለማመድ ነው። ከዛ ውጭ እግዚአብሔር ሁልጊዜ ከኛ ጋር ነው። እግዚአብሔር የሚጣላን ከእሱ ፈቃድ ውጭ ስንሆን ነው። ይህን ዘመን እዩት፣ በየቤተ ክርስቲያኑ ተመልከቱ። ይመስላል የብዙዎቻችን ትምህርት፣ አስተምሮ፣ ልምምዳችን የእግዚአብሔርን ሕዝብ ከእግዚአብሔር ፈቃድና ሐሳብ ውጭ የሚያደርግ ነው። ሰው በፍርሃት እግዚአብሔርን ከመፈለግ ይልቅ፣ በፍርሃት በእግዚአብሔር ፊት ከመሆን ይልቅ ዛሬ ብዙውን ሕዝብ የምንመራበትና የምናስተዳድርበት የምንመራበት ትምህርት ከእግዚአብሔር ሐሳብና ፈቃድ ውጭ የሚያደርግ ነው። እግዚአብሔር የሚለው ይህንን ነው። የምነቅፍብህ ነገር አለኝ። ምንም በርካታ መልካም ነገር ቢኖረን አንድ ነቀፌታ ካለብን ግን ጌታ ዛሬም የምነቅፍብህ ነገር አለኝ። ዛሬ ምንድን ነው ጌታ በእኔና በእናንተ ሕይወት የሚነቅፈው? ሳትደክም ትጸልያለህ፣ ትጸልያለህ። ሳትደክም የእግዚአብሔር ቃል ታነባለህ፣ ታነባለህ፣ ትጾማለህ፣ አስራት መባችን ትሰጣለህ። ግን የሚለው ምን ይሆን? ግን የምነቅፍብህ ነገር አለኝ። ስሜን ትጠብቃለህ፣ ሃይማኖቴም አልካድክም ብሎ ዝም አላለውም። እምቢ ብትል ግን ይህችን ቤተ ክርስቲያን፣ የዘመናችንን ቤተ ክርስቲያን እግዚአብሔር ያስባት። ቤተ ክርስቲያን ይሄ አይደለም፣ ይሄ አይደለም፣ እኔና እናንተ ነን። እግዚአብሔር ያስበን፣ እግዚአብሔር ይመልከተን። ኢትዮጵያን እግዚአብሔር ያስብ። እግዚአብሔር ኢትዮጵያን ይመልከታት። ምን ይሆን ዳሩ ግን የምንል? ምን ይሆን የእግዚአብሔርን ሕዝብ ከእግዚአብሔር ሐሳብና ፈቃድ ውጭ ያደረግንበት? ምን አድርገን ይሆን የእግዚአብሔርን ሕዝብ ከእግዚአብሔር ጋር ያጣላንበት?
የክርስቲያን ደሴት፣ የክርስቲያን ደሴት ኢትዮጵያ የምትባል ሀገራችን ምን አድርገን ኢትዮጵያ ሀገራችንን ከእግዚአብሔር ጋር አጣልተናት ይሆን ዛሬ እየሆነብን ያለው ነገር የምናየው? እስኪ አስቡ። ምን ይሆን? ይሰማችኋል? የሀገራችሁ ነገር ይሰማችኋል? የምድራችን ነገር ታለቅሳላችሁ ስለ ምድራችሁ። ምን ይሆን? 3000 ዓመት ታሪክ ያላት የክርስቲያን ደሴት የተባለች ሀገር በሌሎች አገሮች እንኳን ሰምተን የማናውቀውን አይነት ነገር አይደለም እንዲህ እየሰማን ያለ ነው አሁን። ምን አድርገን ይህንን ሕዝብ ከእግዚአብሔር ጋር አጣልተን ይሆን አሳልፎ የሰጠን? ምን አድርገን ይሆን ወገኖች? በሌሎች አገሮች እንኳን ያልሰማነውን literally ጌታ ኢየሱስ ክርስቶስ እንደ አምላክ በማይመለክባቸው አገሮች ውስጥ እንኳን ያልተደረገና ያልሆነ ነገር ዛሬ 3000 ዓመት የክርስትና ታሪክ አላት ተብላ በምትጠራው ኢትዮጵያ ውስጥ እየሆነብን ያለው ነገር እንዴ ወገኖቼ፣ እንዴት አድርገን ኢትዮጵያን ከእግዚአብሔር ጋር አጣላናት?